ፍትህ መጽሔት ዳሰሳ ገጽ ላይ በተመስገን ደሳለኝ የኢህአዴግ አንገቶች በሚል ርዕስ የቀረበ ጽሑፍ አለ። ወደ እናንተ እናደርሳለን። አብራችሁን ቆዩ። አንዳንዴ በዋልድባ ይዘፈናል። ኢትዮጵያም የምትዘፍንበት ቀበጥ ጊዜ አለ። ደረት በሚደቃበት እየዬ በበዛበት ሰሙነ ሕማማት የእስክስታ መድረክ ተበጅቶ ባልታሰበ እንባ ባልጸና ሐዘን ማንጎራጎር ተላምደናል። ችጋርን በጥጋብ ስቃይን በሐሴት በሚበይን ፖለቲካዊ ቲያትር ለትወና ተጋብዘናል። በጥቂቶች ሳቅ በብዙሃን ለቅሶ ለሺህ ዓመታት ሀገር አሰንብተናል። በጳጉሜ ወር ይካሄዳል የተባለው የሰላም ጉባኤም የነባሩ እብደት ክትያ ነው። ሀገሪቱ ለገባችበት ቅርቃር የሰላም ዋጋ አክራሪ ባይሆንም እነኞቹ ዓላማቸውን ስተው ከተከፈለው መስዋዕትነት በበዛ ርቀት በተዛባ እንድምታ አፈንግጠዋል። ስልቻ ቀልቀሎ፣ ቀልቀሎ ስልቻ ወደ መሆን ተገፍተዋል። የጥቅም ግጭት፣ መረን የለቀቀ ፖለቲካዊና አስተዳደራዊ ብሶት የወለደው ህዝባዊ እምቢተኝነት ኢህአዴግን ለክፍለት ዳርጎና አመራር ለውጦ ተቋጭቷል። ይህ እንግዲህ በተለምዷዊ ዘገባ ተቃልሎ ሲቀርብ ነው። በተቀረ ሁነት በርካታ ጉዳዮችን ፈነቃቅሎ እሳተ ጎመራ ቀስቅሶ መሰረት ነቅንቆ ፍቺውን አወሳስቦ ማለፍ መሬት ረግጧል። ዋነኛው ደግሞ በጥቂቶቹ መዳፍ የነበረው የቢዝነስ ኢምፓየር ነው። ህወሓት በሞት ሽረት ትግል የተወጠረው በማይነጥፈው የገቢ ምንጮቹ ላይ ጋሬጣ መትከሉና አዱኛ እንደ አዋሽ የሚታፈስበት በር በመዘጋቱ እንጂ የትግራይ ህዝብ ጥቅምና ጥያቄ ተቀልብሶ እንዳልሆነ ጠንቅቆ ያውቀዋል። በድህረ መለስ መንገራገጭ የጀመረው ኢህአዴግ በ2010 ዓ.ም አጋማሽ አመራር ቀይሯል። ከቅርያው ጋር አዛዥነቱ ወደ አዲሶቹ ዞሯል። የአዛውንቶቹ ጦር አውርድ ስረ ምክንያት ይህ ቢሆንም ገበያ የወጣው በህልዮት ማር ተለውሶ በመሆኑ የዞግ ካባ ደርቧል። ሀገር፣ ህዝብ፣ ህገ መንግስት መነገጃ እንጂ ዋጋ ሰጥተው የሚዋደቁለት እንዳልሆነ ለመረዳት ጠርዘኛ ብሔርተኝነት ግርዶሽ ሆኗል። እኒህ ሁነቶች በፈጠሩት ስንቅም ሰላም ደፍርሷል፣ አንድነት ተናግቷል፣ ልዩነት ሰፍቷል፣ ነውጥ በርክቷል። ብሔር ተኮር ድርጅቶችም ንግድ ተኮር የፖለቲካ ግጭቱን አሟሙቀዋል። ይህ ክረትም በተለያዩ የማህበረሰብ ክፍሎች መሀል መንፈራቀቅን አንሯል። የማን ሰላም? መቀሌን የፖለቲካ ስበት ማዕከል ለማድረግ የሚጥረው ህወሓት በአውራ ተቃዋሚ ፓርቲነቱ ተሰልፏል። በዘመነ ስልጣኑ ለሁሉም ብሔር የቀመረውን የጸብ መስመር ሲፈስ እያደመቀ ሲበርድ እያጋለ በሪሞት ይቆጣጠራል። ግጭቶችን በአጭር ሞገድ በሚያሰራጭበት ሳተላይት አምጥቋል። የሞትና መፈናቀል አለ በጅምላ ከሆነ ዓመት ከመንፈቅ አልፎታል። ከቅርብ ጊዜ ወዲህ ነገሮች መለዋወጣቸው የመረጠው ስልትን አዋጭነትን አስረግጦለታል። የባህር ዳሩና የአዲስ አበባው ክስተት አንድ አምድ ነው። የጠቅላይ ሚኒስትር አብይ አህመድ አስተዳደር በሰላም ስም የቀደመውን ኢህአዴግ ወደ ማጠናከሩ ያዘነበለው መንገድ የሚከተል መስሏል። ህወሓት ከተሰደደበት መድረክ፣ ከተካለበበት አደባባይ በክብር ይመለስ ዘንድ እርቀ ጉባኤን የታከከ ሽር ጉድ በዝቷል። በተጠቃቀሱበት ጨዋታ የፌዴራል ስርዓቱ ተከላካይ ነኝ እስከ ማለት ደርሷል። ይህንን ተንተርሰን ሁለት የቢሆን ሀሳቦችን ነጣጥለን እንመልከት። አንደኛ፣ ተለዋጭ አንገቶች። ቀዳሚው ኢህአዴግ ዥንጉርጉርነቱን ሊለውጥ አለመቻሉን የተመረኮዘ ነው። ኃይለማርያምም ሄደ አብይም መጣ፣ የመጀመሪያ ግዴታው ድርጅቱ ማስቀጠል በመሆኑ ልዩነትን ከስልጣን መነጣጠል አልፎ የፖለቲካ ማሻሻያን አያካትትም። የትግረኛ ክንፍ ሲሰበር ኦሮምኛ ለመብረር ጊዜ ያልፈጀበትን ሚስጥር ይህ ነው። ነገ ደግሞ ባስ ያለ ነገር ሲመጣ በአማርኛ መክነፍ አይቀርም። ሁነቱ በጥንታዊ የግሪክ አፈ ታሪክ የተዋወቅናትና 100 ግድም ራሶች ያሏት ሃይድራን ያስታውሰናል። ይህች ራሮት የለሽ ልዩ ፍጥረት አንዱ አንገቷ ሲቀላ አዲስ እያበቀለች በጠላቶቿ ላይ ሞት ትረጫለች። ደሟ አደገኛ መርዝ በመሆኑ በማይጎዳት አንገት ቅንጠሳ ወቅት በሚፈሰው ደም ጭምር ተፋላሚዎቿን መርዝ በመግደል ትበቀላለች። የትውፊቱ መቼት ከክርስቶስ ልደት 700 ዓመት በፊት ቢሆንም በዶክተር አብይ መሪነት አንገት ቀይሮ ለመጣው ኢህአዴግ አቻ ገላጭ ነው ብዬ ገምታለሁ። በተራዘመ ሰላማዊ ትግልና በከባድ መስዋዕትነት ህውሀታዊው የግንባሩ ራስ ቢቀነጠስ ኦዴፓን ተክቶ ተገልጧል። ሌሎቹ ተለዋጭ መጪውን ክፉ ቀን ይጠባበቃሉ። ዋነኛው ማሳያ ለ27 ዓመታት የተፈጸመው ዘግናኝ ግድያ፣ ስቅያትና ቅጥ ያጣ ዘረፋ በሰላምና እርቅ ስም ተድበስብሶ መታለፉ ነው። ኮሚሽን በማዋቀር ለማረሳሳት የተሄደበት እርቀትም ነው። በአልቦ ማንነት የሚንከላወሱና በበዳይነት የሚከሰሱ ሰዎችን ጭምር ከየስርቻው ሰብስቦ በማደራጀት ይቅርታ መጠየቅን በማያካትት የእርቀ ጉባኤ አደናግሮናል። በእርግጥ በሀገር አቀፍ ደረጃ የእርቅ ኮሚሽን ተቋቁሟል።
ረቂቁ ታህሳስ 16 2011 ዓ.ም ለምክር ቤቱ በቀረበበት ዕለት አንድ አባል የሰነዘሩትን ማን ነው የተጣላው፣ ማን ነው የሚታረቀው ጥያቄን እንደ ዋዛ አልፎ ቢጸድቅም ዓላማው ከሞላ ጎደል የሚከተለው ነው ተብሎ ነበር። በኢትዮጵያ ለበርካታ ዓመታት በተለያዩ ማህበረሰባዊና ፖለቲካዊ ግጭቶች ምክንያት በህዝቦች መካከል የተደራረቡ የቁርሾ ስሜቶችን ለማከም እውነትና ፍትህ ላይ መሰረት ያደረገ እርቅ ማውረድ አስፈላጊ ነው። በደል ያደረሱ ዜጎች ላደረሱት በደል በግልጽ በመውጣት የሚጸጸቱበትና ይቅርታ የሚጠይቁበት መንገድን በማበጀትና እርቀ ሰላም በማውረድ ዘላቂ ሰላም ለማስፈን አስፈላጊ መሆኑ ስለታመነበት ይህን ይዘን የወራት አክራሞቱን ከተከታተልን ወፍ የለም ያስብላል። በአዋጁ ላይ በየ15 ቀኑ መደበኛ ስብሰባ እንደሚካሄድ መደንገጉን እርሳው። ዛሬ ድረስ በጋራ ተሰብስበው አያውቁምና የተበዳይን ጥቆማና ምስክርነት የመቀበል ግራ ገብ ግዴታውንም ቢሆን በድህረ አብይም ከተወጣው እሰየው ነው። እኒህን ዶቶች ከቀጣጠልካቸው የኮሚሽኑ ዋነኛ ግብ ከሀገሪቱ ህዝቦች ይልቅ ኢህአዴግን ማስታረቅ ይሆንብናል። በ13 12ኛ ወር 2011 በኮሚሽኑ ስር በተቋቋመው የፍትህና እርቀ ኮሚቴ በተዘጋጀው የውይይት መድረክ የሰላምና የግጭት አፈታት ተመራማሪ ተብለው ትንተና ያቀረቡት አቶ አበበ አይነቴ የተባሉ ግለሰብ ህዝብ ከህዝብ ጋር አልተጣላም፣ ጸቡ የፖለቲከኞች ጸብ ነው። ኢህአዴግ ከራሱ ጋር ከታረቀ በኋላ ከህዝቡ ጋር ይታረቅ፣ እንደገና ከተቃዋሚዎቹ ጋር ይታረቅ፣ ተቃዋሚዎቹም ከራሳቸው ጋር ይታረቁ ሲሉ እውነተኛውን ዓላማ ይፋ ከማድረጋቸው በዘለለ የንግግራቸው አውድ የሚዲያዎች ትኳሬ ዜና መሆኑ ሙግቱን ያጠናክረዋል። ከወሬ ያለፈ ፍሬ ባይኖረውም በሂልተን ሆቴል በኢትዮጵያ የሃይማኖት ተቋማት ተዘጋጅቶ በነበረው የሰላም መድረክ ለእርቅ የተቀመጡት አቶ ገዱ አንዳርጋቸውና ዶክተር ደብረጽዮን ገብረ ሚካኤል ታርቀናል ሲሉ በአደባባይ መሳለቃቸው ጥቂት ጊዜያትን እንኳን አልቆየላቸውም። በተሳሉ ቃላቶች የተራረዱበትን መግለጫዎች አድምጠናል። በነገራችን ላይ ሁለቱም ድርጅቶች ህዝብን የጸብ አካል ባለማድረግ ያሳፈሩት የእምነት ቃል ለአናሳው አጀንዳ ተጨማሪ ማስረጃ መሆኑን ልብ ይላል። በእናቱም ከበዳይ ተርታ የሚሰለፈው አቶ ኃይለማርያም ደሳለኝና አቶ አባተ ኪሾ በኮሚሽኑ አባልነት መመረጣቸው ሂደቱን አዳሪ አድርጎታል። ለ6 ዓመት የኢህአዴግ ሊቀመንበርና የሀገሪቱ ጠቅላይ ሚኒስትር የነበረ ፖለቲከኛን አስታራቂ ብሎ መሾም ኢርቱዕ ነው። ከአዋጅ መንፈስም ይጻረራል። ከመነሻው ለከሸፈው ኮሚሽን እዳሪነት ዝኒ ከማሁ። ጳጉሜ 2ና 3 የሚካሄደው የሰላም ፌስቲቫልም ሆነ የመክፈቻ ዕለት የሰላም ቀን ተብሎ መሰየሙ ከአይረቤው ግዳጅ የተለየ ነገር የለውም። የጉባኤው አዘጋጅ መቼና የት እንደመሰረተ የማይታወቀው ሀገር አቀፍ የአንድነት የይቅርታና የሰላም ኮሚቴ ነው። የበላይ ጠባቂው ለዓመታት በጭቆና አራዛሚነት ያገለገሉት ዶክተር ሙላቱ ተሾመ ሲሆኑ ሰብሳቢው ደግሞ አቶ አይሸሹም ተካ የተባሉ ቱጃር ናቸው ተብሏል። አቶ አይሸሹም በተሰማሩበት የቀለም ቀቢነት ሙያ ሲደክሙ ውለው ማታ በሪፍት ቫሊ ኮሌጅ ትምህርታቸውን ማጠናቀቅ የቻሉ ብርቱ ናቸው። ግና ይህ አይነቱ ብርታት በፍጥነት የሀብት ማማ ላይ ሊሰቅል የሚችለው በተረት ዓለም ብቻ ነው። በገሃዱ በቀን ሶስቴ ጥሩ መመገብ ካስቻለ እንኳን እንደ ፈጣሪ ተአምር ይቆጠራል። ከደቡብ ሱዳን ፖለቲከኞች ጋር የጠበቀ ትስስር እንዳላቸው ይነገራል። ከወራት በፊት የሀገሪቱ የመጀመሪያ የክብር ዜግነት የተሰጣቸው ሰው እንደሆኑም ተዘግቧል። በፕሮግራሙ ላይ የተገኙት ፕሬዝዳንት ሳልቫኪር የደቡብ ሱዳን ሕዝብ አስቸጋሪ ቀውስ ውስጥ በገባበት ጊዜ ባላቸው አቅም ሁሉ ከፊትና ከጀርባ ሆኖ በታሪክ የማይዘነጋ ድጋፍ ያደረጉ ወንድማችን ማለታቸው በዜና ላይ ተጠቅሷል። የሳልቫኪርና ሪክ ማቻር ግጭት የህወሓትን የጦር መሳሪያ ገበያ ሀድራ መሙላት አይዘነጋም። ጁባና ሶማሌላንድ ከሰው እስከ ውጪ ምንዛሬ የሚዘዋወርባቸው ኮሪደር እንደነበሩም የሾለኩ መረጃዎች ጠቁመዋል። ጥያቄው እነዚህ ግለሰብ ከህወሓት ጋር ያደረ ንክኪ ይኖራቸው ይሆን የሚል ነው። ከተጣራ አሰየው። መቼም በእንዲህ አይነቱ የስልጣን ሽግሽግ ወቅት ከቅን አጋዥነት ይልቅ ቆዳውን ቀይሮ የሚመጣው ስለ መብዛቱ ከመሰል ታሪኮች በበቂ ተምረናል። ጳጉሜ 3 ከሰላም ኮንፈረንሱ በተጨማሪ የኩራት ቀን ተብሎ ድርብ በዓል ሆኗል። አዲስ አበባ ቤቴ፣ ኢትዮጵያዊነት ኩራቴ የሚል አማላይ መሪ ቃል ተመርጦለታል። ሀሳቡ ጥሩ ነው። ከአንገብጋቢ ችግሮቻችን አኳያ ግን የመብላት ቀን ቢቀድም ለቅቡልነቱ የተሻለ ነበር። ይሁንና ጉዳዩ አጀንዳ ከሆነ አይቀር ጥቂት ጥያቄዎችን ለማንሳት ይገፋል። በምንድን ነው የምንኮራው? በተናጥል ወይስ በወል እሴት? የሚያፋቅረው የቱ ነው? የሚያጫርሰውስ? በሀገር መስራች አባቶች አበርክቶ ጫፍና ጫፍ ተረግጦ የጋራ ኩራት ከየት ይመጣል? ተፈጥሮ ሰራሹ ወንዝና ባህር ጭምር በዘር ተበይነው የምትጠጣው ውሃ ያንተ አይደለም የሚል ጎጠኝነት በነገሰበት ሀገር ሀሳቡ እንዴት እንደሚተገበር የሚያውቀው ዋቀዮ ብቻ ነው። ጳጉሜ 6 የአንድነት ቀን የመባሉ ቅንነት እንደተጠበቀ ከፕሮፓጋንዳ የዘለለ ትርፍ ያመጣል የሚል ገማች አይኖርም።
የዚህ ተጣራሽ አጀንዳዎች በመንግስት ተቋማት ሳይቀር በግላጭ መንጸባረቁ፣ የፖሊስ ትግበራና መሰረተ ልማት በግለሰብ የፌስቡክ እንቶ ፈንቶ መቀልበሱ ወይም የትምህርት ፍኖተ ካርታ፣ የአዲስ አበባ ውሃ ማስፋፊያ ፕሮጀክት፣ የኮዬ ፈጬ ኮንዶሚኒየምና መሰል ጉዳዮችን ልብ ይላል። የመንግስት የስራ ቋንቋዎችን ልጆቼ አይማሩም የሚል ፖለቲካ ገዥ መተርጎሚያ የመደረጉ ሀቅ እንቅን የዘነጋ ወና ምኞት ነው። በነገራችን ላይ ፍኖተ ካርታው ዛሬ ነገሰ ፌሽታ ያድበሰበሰውን የመገንጠል ጥያቄን አጮልቆ መመልከቻ ሽንቁር አበጅቷል። መቼም የጉዳዩ ስረ ምክንያት የአፍ መፍቻ ቋንቋ መስተፋቅር ሊሆን አይችልም። ምናልባት ትውልዱን ከኢትዮጵያዊነት ነጥሎ በብሔር ፖለቲካ መግራትና ያይለወጤው ፕላን የማዘጋጀት ከንቱ ትልም እንጂ። የሆነ ሆኖ የዘውጌ ልሂቃን ወለፈንዴነት የሚጎላብህ አንተኑ መልሶ ህገ መንግስቱ ይከበር ሲል ነው። ሀገር አቀፍ የአንድነት የይቅርታና የሰላም ኮሚቴ ነኝ የሚለው ስብስብ የኢህአዴግን እህት ድርጅቶች እርስ በርስ ማስታረቅ ላይ ያተኮረ ነው። በሚቀጥለው ሳምንት የሚደረገው ኮንፈረንስም ከግንባሩ ጉባኤ የሚለየው መድረክ በሚመሩት ሰዎች ማንነት ብቻ ይመስለኛል። በጳጉሜ ቆፈን ፈታ የሚያደርገው ሌላ ጉዳይ በአፍቅሮተ ስልጣን ሀገራቸውን በደም ኩሬ የደፈቁት የደቡብ ሱዳን ፕሬዝዳንት ልምድ ለማካፈል መጋበዛቸው ነው። የፖል ካጋሜን የሰላም ሐዋርያነት እንኳን በትምህርት ስላቅ እንዝለለው። ለጥፋቶቹ ሁሉ ዋነኛው ተጠያቂ ህወሓት ጻድቅ ከመምሰሉ በላይ ስሜ በክፉ መነሳቱ ክብሬን ነክቶታልና እከሌ ድርጅት ይቅርታ ይጠይቀኝ እስከ ማለት የተለጠጠ መታበዩንም ሆነ ማስፈራሪያውን ለመገሰጥ የሞከረ የየትኛውም ኮሚሽን ወይም ኮሚቴ ነው? ከመቀሌ እስከ ተነጣይ ፖለቲከኞችና ጎጠኛ ልሂቃን ጋር የጀመረው ወሽነኔ በሀገር አንድነት ላይ ስጋት ሳይፈጥር ቀርቶ ነው? ለሩብ ክፍለ ዘመን በጭካኔ የተቀጠፈ ዜጎች የተፈጸሙ ስቃዮች፣ በስሁት ክስ የተፈረዱ እስሮች፣ ስደት፣ መፈናቀል እንዳልተከሰቱ የመቁጠሩ ስልጣን የማን ነው? የጉዳቱ ተጠያቂዎች ለሀገሪቱ እርቅና ሰላም ሲሉ የደረሰባቸውን ለመርሳት ፈቃደኛ ቢሆኑ እንኳን ኃላፊነቱን መውሰድ መጸጸትና ይቅርታ መጠየቅን የሚያስገድደው ወግና ስርዓትን ወደ ጎን መባሉ ዝንጋዬ አይመስለኝም። እርቅ ይቅርታን ተከትሎ መምጣቱ የጉዳዩ ሀሁ ነውና ታዲያ የማን ሕሊና በተከሳሽ ሳጥን ቆሞ ነው እርቅ የሚያደርገው? የግፍአኑ ወይስ የሰላም ጉባኤን እና የእርቅ ኮሚሽንን የውግዘቱ ድምጽ ከል አድርጎ ያደፈጠው ህወሓት? ዶክተር አድማሱ ገበየው መግባባት የሚል ርዕስ በሰጡት መጽሐፍ የጉዳያችን ጭብጥ አብራርተውታል። በሀገራችን ይቅርታ በጣም ትልቅ መንፈሳዊ፣ ፖለቲካዊና ማህበራዊ እሴት ነው። የሀገራችን የቤተሰብ፣ የጎረቤት፣ የማህበር፣ የጎሳ፣ የማህበረሰቦች ብሎም የነገስታት ታሪክ ሁሉ በይቅርታ መሰረት ላይ የተገነባ ነው። የኢትዮጵያ አንድነት በነጻነት ላይ የተመሰረተ አንድነት የመሆኑን ያህል የተሰበረውን ለመጠገን፣ የከረረውን ለማላላት፣ የፈሰሰን ደም ለማድረቅ ይቅርታ ምትክ የማይገኝለት ስርዓት ነው። የእርቅ ኮሚሽኑ አባል የሆኑት ፕሮፌሰር እስቄስ አሰፋ የሰላምና እርቅ ትርጉምና መንገዶች በሚል ርዕስ ባሳተሙት መጽሐፍ የእርቅ ሂደት የሚያጠቃልላቸውን እርምጃዎች፣ አንደኛ፣ በጥፋቱ ተካፋይ የሆኑት ወገኖች ሁሉ በግጭቱ ጊዜ በሌላው ላይ የፈጸሙትን በደልና ጉዳት በሐቀኝነት መንፈስ ማመን ወይም መቀበልና ኃላፊነቱን መውሰድ። ሁለተኛ፣ ይህን በደል ስህተት መሆኑን በማመን እውነተኛ ጸጸትን መግለጽ። ሶስተኛ፣ ከተበደለው ሰው የልብ ይቅርታን መጠየቅ በማለት ሰባት መስፈርቶችን ሰድረዋል። የዶክተር አብይ ኮሚሽን አጥፊዎቹን ይቅርታ ከማስጠየቅ ይልቅ በተደፈነፈነ እርቅ መከንተሩ ጠቀሜታው ለአሮጌው ዘመን ቁማርተኞች መሆኑን ያስረግጣል። ሌላው ጥይቁ የተዘረፈው ሀብት ሀገሪቱ ከሰመጠችበት የውጭ ዕዳ ጋር ተቀራራቢነቱ ባይካድም ተጠያቂነትን ማስመለስን የመጨመር ግዴታን የእርቅና ሰላም አቀንቃኞች መስማት አለመፈለጋቸው ነው። በሰላም ጉባኤው ላይ መናፍቃንን ያበዛው ለውጡንም የአንገት ብቻ ያደረገው አንዱ ገፊ ምክንያት ይህ ነው። በመስዋዕትነት የተገኘው የፖለቲካ ድል እንደ ምርጫ 97 በአሻጋሪነትና ሰላም ስም ተጭበርብረናል የሚል ቁዝማንንም አስከትሏል። ሁለተኛ ነግበኔ። ሁለተኛው የቢሆን ሀሳብ ከዶክተር አብይ ጠቅላይነትና ቀጣይነት ጋር ይያያዛል። በእጃቸው የገባውን ስልጣን ለማጽናት ከአፋዊነት የማይዘሉ ኮሚሽኖችና ኮሚቴዎችን እንደ ችግኙ ያፈሉበት መክፌ ከተነወረው የትላንት አስተዳደር ዘይቤ የተለየ መንገድ ካለመፈለግ ይመስላል። ይህ አይነቱ አካሄድ ሁለት ጥቅም አለው። አምባገነን ሆኖ መውጣትና ስልጣን የሚያሳጣ ክፉ ቀን ሲመጣ ነግበኔ ግምትን መክተት። በእርግጥ አፈናው ካሁኑ ተጀምሯል የሚያስብሉ ምልክቶች ታይተዋል። ባለፈው ሐምሌ ወር የታተመውን የተለጠፈ ትግል መጽሐፍትን የተመለከተ ማሳያ ልጥቀስ። ይዘቱ ዝባዝንኬና አሉባልታ ስለሚበዛው ካነበብኩት በኋላ ለምን ገዛሁት ብዬ ራሴን ጠይቃለሁ። በግልባጩ መንግስት ንቆ በማለፉ ደግሞ ደንግጫለሁ።
ደራሲውና አከፋፋዩን አስሯል። እርምጃው በዶክተር አብይ አህመድ ካፒቴንነት የምትሾፈረው ኢትዮጵያ ወደ መንግስቱ ኃይለማርያምና መለስ ዜናዊ ዘመን ሊያውም በሃይዌ ጎዳና መክነፍ የመጀመሯ ምልክት ነው። ጸሐፊውም ሆነ በአከፋፋይነት የተወነጀሉት ወንድማማቾች በጸረ ሽብርተኝነት ሕግ መከሰሳቸው ከዚህ የተለየ ጥቁምታ አይሰጥም። ተሳፋሪዎቹ ባለፈው ሳምንት ፍርድ ቤት ቀርበው የ28 ቀን ጊዜ ቀጠሮ ተጠይቆባቸዋል። ይህ እግዚኦ መሐረነ የሚያስብል እምብርት የተጠናወተው ማን እህሎኝነት የተጫነው ድርጊት በፍጥነት ካልታረመ ሀሳብን በነጻነት ለመግለጽ መብት ከወዲሁ ነፍስ ይማር ለማለት እገደዳለሁ። ጠቅላይ አቃቢ ሕግም የፍትህ ቀን በሚል የሰየመውን ጳጉሜ 5 የፍትህ መቃብር ወደሚል ቢቀይረው ቢያንስ ተአማኒነት ያተርፍበታል። በጥቅሉ የ27 ዓመታቱ በላይ ሰዎች በነጻነት መንቀሳቀስን አሳሳቢ የሚያደርገው ስልጣን የጨበጠው ኦዴፓ ከዚህ ምን ይማራል የሚለው ጥያቄ ነው። ልክ እንደ ህወሓት የወከለውን ብሔርተኝነት ያስቀድማል፣ ፍላጎቱን ያስፈጽማል ወደሚል መደምደሚያ የምንገፋው ደግሞ ከላይ የተጠቀሰውን የፕሮፌሰር ሕዝቅያስ መጽሐፍ ስናነብ ነው። በብሔር፣ በሃይማኖትና አይዲዮሎጂ ከፍተኛ ልዩነት ያሉባቸው ሀገሮች ውስጥ አሸናፊ መሆን አጸፋው በጣም ከፍ ያለ ሲሆን የመሸነፍ ውጤቱ ደግሞ ያንን ያህል አስከፊ ነው። ከላይ ጠቀስናቸው ወሳኝ ማህበራዊ ጉዳዮች ላይ የሀገር ስምምነት አለመኖሩ ብቻ ሳይሆን እንደዚህ አይነቱን ስምምነቶች ለማምጣት፣ ለመጠበቅ፣ ለመንከባከብ፣ ለማጠናከርና ለማስከበር የተቋቋሙና ለዚህ ራሳቸውን የሰጡ ነፃ የሆኑና አቅም ያላቸው ድርጅቶችና ተቋማት በብዛት ስለሌሉ አሸናፊው ፓርቲ አንዴ ስልጣን ከያዘ መሰረታዊ ስርዓቶቹን፣ ተቋሞቹን፣ ወሳኝ ጥያቄዎቹን በራሱ ፍላጎትና ጥቅም አንጻር ብቻ ሊደነግጋቸውና ሊተረጉማቸው ይችላል። ቤተ መንግስቱ በመቆጣጠር ገርፎና ዘርፎ ገድሎና ከብሮ በነጻነት መብረር ከአዲሱ አስተዳደር የተሰጠ ቡራኬ ነው። በ1966 ዓ.ም እና በ1983 ዓ.ም የተለየ እንደሆነ ልብ ይላል። ከህግ ተጠያቂነት ማምለጥ ሙዝ እንደመላጥ መቅለሉን ራሱ እንደ መድህን በመቁጠር 4 ኪሎን የረገጠው ቲም ለማ አሳይቶናል። በጠቅላይ ሚኒስትሩ ለእርቅ ኮሚሽን የተመረጡት ፕሮፌሰር ሕዝቅያስ ዶክተር አብይ ሲያገኙም ሆነ ከኮሚሽኑ አባላት ጋር ቢሰበሰቡ ምን እንደሚሉን ምን እንደሚመክሩ ባላውቅም ከመጽሐፋቸው ያሰፈሩት ሀሳብ ግን ትኩረት የሚሰጠው ነው። ለዚህም ነው ብዙ ጊዜ ይቅርታና እርቅን ተበዳዮች በፍርሃት፣ የሰብአዊ መብት አስከባሪዎች በጥርጣሬ መልክ የሚያዩአቸው። እርቅ ራስን እንደገና ለጉዳት መዳረግ መሆን የለበትም። ያለፈው በደል እንዳይደገም የሚያረጋግጡ ህጎች፣ ስነ ስርዓቶች፣ መዋቅሮችን መፍጠር ይኖርባቸዋል። ብዙ የተዘፈነለት ለውጥ ህልም እልም ለመባሉም ሆነ ለተጋረጠው አደጋ ተጠያቂነቱ ስልጣን ለማጋራት ወይም ለመጋራት ወዳልፈቀዱት ጠቅላይ ሚኒስትር መገፋቱ አይቀርም። በተለይም አጋፈርኩት የሚሉት የሱዳን ጉዳይ ከተሸመገለበት መንገድ አኳያ ሲነጻጸር ያመንኩት ወርቃማ እድል ግዘፍ ይነሳል። ህወሓት ተጠናክሮ የወጣበት መንገድም ሴረኝነትን ይጠቁማል። መደምደሚያ፣ መጽሐፉ ሞት ዘኢይመውት እንዲል ጥንታዊ የግሪክ ተረት የሚቋጨው ሄራክለስ በተባለ ጀግና ተግዳል ስለመሆኑ አብዝቶ ማሰላሰል የሚገባ ወቅታዊ ጉዳይ ነው።